ሰላም ቤተሰብ፣ እንዴት ናችሁ? ዛሬም እንደተለመደው በሁለት ነገር መጥቻለሁ፣ በነ ቡራና ሩቲ። ሀይሚ ግን እያየናት ተቀየረች። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ዛሬ ለቡራ በጣም ትልቅ የሆነ የደስታ ቀኑ ነው ማለት ነው። እና እንግዲህ ዛሬ የ YouTube award ሽልማት ተልኮለታል። በነገራችን ላይ ቤተሰቦች፣ ቤተሰብ ያልሆናችሁ እስኪ እኔንም subscribe አድርጋችሁ አበረታቱኝና እኔም የ YouTube award ልሸለም። እና ቤተሰቦች፣ እንግዲህ ዛሬ ለብሩኬ በጣም ለየት ያለ፣ እውነት ለመናገር ከቡታጅራ የመጀመሪያ የወሰደ ከ group ወይንም ደግሞ ከእጀማ ማለት ነው ሙቤ ነው። ቀጥሎ ኤፍሬም፣ ሶስተኛ ደግሞ እንግዲህ ብሩኬ ነው ማለት ነው። አራተኛ ሀይሚ እንድትሆን ቤተሰቦች subscribe እያደረግን ትንሽ ነው የቀራትኝና ወደ 100,000፣ ወደ 100K እናስገባት። እሷም ደግሞ በቅርቡ ይመጣላታል። ነገር ግን ሀይሚዬን ቤተሰብ እያየናት ተቀየረችብን ከሚባለው በላይ ማለት ነው። እና እንግዲህ በጣም እያየው ነበረ ዛሬ ብሩኬ በአስቸኳይ እፈልግሻለሁ ሲላትኝ ያው እንደተሸለመ አልነገራትም። Surprise ለማድረግ ለብሳ የመጣችውን አለባበስ ከአንዳንድ ተመልከቱት። የድሮ ሀይሚና የዘንድሮ ሀይሚ በጣም እንዴት ነው ሰማይና ምድር ሆናለች። እና ዛሬ እንግዲህ የለበሰችው ነጭ ነው። ነጭ ከመሆኑ በላይ ደግሞ short ና ቁምጣና ያው ከላይ ቲሸርት ነው የለበሰችው። ብዙ ጊዜ አይታችሁ ከሆነ ሀይሚዬ ቡራን የሚያስደስቱ ነገሮች ነው የምታደርገው። ከዚህ በፊት ለቡራ የገጠመችውን ግጥም በተለይ ደግሞ ለእናቱ ሰምታችኋል። ቡራ በጣም ለሚወደው፣ ለሚያከብረው ወይንም ደግሞ የሚወደውን ነገር ነው እያደረገች ያለችውኝ። እና ከዛም ቀጥሎ ደግሞ ጸጉሯን እንኳን መቆረጥ ፈልጋ ቤተሰብ ሳይሆን አስተያየት እንዲሰጧት ያደረገችው እራሱ ቡራን ነው። እና በጣም በተደጋጋሚ short እንደሚወድ፣ ብዙ ጊዜ short እንደሚለብስ ታያላችሁኝ። እና አሁንም ደግሞ እሱ እንደሚወደው ስላወቀች ልክ እንደሱ ተመሳሳይ short ለብሳ ስመጣ በጣም ነው የገረመኝ። ሀይሚዬ ግን ወዴት ወዴት እየሄደች ነው? በእርግጥ ከላይ ያረኩት cap ወይንም ደግሞ ኮፍያ ጸጉሬን እየነጨብኝ ወይንም እንዴት ነው መጫወቻ እያረገብኝ ስለተቸገርኩ ነው ብላለች፣ ስሞታ አቀርባለች። ነገር ግን የ short ኡን ነገር ያዙልኝ ቤተሰቦች። ያው ቡራም short ን የለበሰው እሱ በጥቁር እሷ በነጭ እና በጣም አስተውዬ ነው እያየኋት ያለሁት። ሀይሚዬ እንግዲህ ከቅርብ ጊዜ ወደዚህ በተለይ ማለት ነው በጣም ተቀይራለች ከምታስቡት በላይ። ቡራ የሚወደውን የሚያከብረውን ነገር ነው እያደረገች ያለችውኝ። እና እንግዲህ ፍቅራችሁን ያጣፍጥላችሁ በማለት even እንኳን አይታችሁ ከሆነ ሚፍታህ ማለት ነው ሀይሚናት እንዲህ የምር ሀይሚ ተቀየረች፣ የድሮዋ የማቃት ሀይሚናት እስከሚል ድረስ ማለት ነው። በእርግጥ እናንተ ራሱ ትኩረት ሰጣችሁ ማየት ትችላላችሁ። ሀይሚዬ በጣም ተቀይራለች ከምታስቡት በላይ። ብዙ ጊዜ ቡራ ቀሚስ፣ ሴት ልጅ ቀሚስ ለብስ እወዳለሁ ምናምን ስል ሰምታል። ያው ብዙ ጊዜ ቀሚስ ትለብሳለች አንደኛ፣ ሁለተኛ ደግሞ short ም እንደሚወድ ስለምታውቅ short ም መልበስ ጀምራለች። ቀጣዩ ደግሞ ምን እንደምታደርግ ያው በመከታተል ላይ ነው ያለን እላችኋለሁ ቤተሰቦቼ። ዛሬ እንግዲህ ያው ቡራ እንኳን ደስ አለህ ለማለት ነው የመጣሁትኝ። የ YouTube award ተሸልሟል። በቡታጅራ ሶስተኛ ደረጃ ይዟል። በእርግጥ እነ ለሙ ተሸልመዋል፣ የድሮዎቹ ናቸው እነሱ። እኔ ያልኩትኝ የዘንድሮዎች ነው። እነ ማርኪ እነ አብርሽ ገና አልተሸለሙም። ቀጣዩ ግን እርግጠኛ ሆኜ የምነግራችሁ ማን ነው ብትሉኝ ሀይሚ፣ ከዛ ደግሞ እርትዬ ናቸው የሚሸለሙትኝ። እና ያው እናበረታታቸው፣ ቶሎ ቶሎ subscribe ኡን ከፍ ከፍ እናርግላቸው። እኔንም ብታሸልሙኝ ደስ ይለኛል። ግን በቃ ታየኝ መቼ እንደምሸለም። እኔ ገና ቀስ ብሎ ነው subscribe እየሄደ ያለውና ይሄን ቪዲዮ የምትመለከቱ በቅንነት ቅንቅን የሆናችሁ ብቻ እስኪ subscribe አርጋችሁኝ አሳድጉኝ መልእክቴ ነው ማለት ነው። እና እንግዲህ ቡራ የ YouTube award ኡን ማለት ነው በቃ ሀይሚዬ እስከምትሸለም፣ የሀይሚ የ YouTube channel 100,000 ገብቶ YouTube እስከሚልክላት ድረስ፣ ያው የ YouTube award በነገራችን ላይ ያው እንደ ምስክርነት እንዴት ነው እንደ gift ነገር ነው እንጂ ጠቀሜታ አለው ማለት አይደለም። ግን አንድ ሰው ተምሮ ወይንም ደግሞ ብቻ የሆነ ነገር አድርጎ ልክ ሰርተፊኬት እንደሚሰጠው እንደዛ ነው እንጂ ያው ጠቀሜታ የለውም። ግን ደስ ይላል። አስባችሁታል? ሀይሚዬ የእሷ እስኪሰጣት ድረስ የኔን ውሰጂው ብሏት ነበርና በእርግጥ እነ ሀሰን ለምን ለእኔ አይሰጠኝ ምናምን ሲል no ለአንተ አልሰጥህም፣ ለሀይሚዬ ግን ችግር የለው ሀይሚዬ ውሰጂው ብሏት ነበረ። ትንሽ ሚፍታ mood ለማየት ሞክሯል። በቃ ችግር የለም ለሁለቶቹ ለሁለት ፍቅረኛሞች አንድ ይበቃቸዋል፣ አንድ ሎት ይካፈላሉ እያለ ግን ሀይሚዬ ትሸለማለች። የኔ ቀበጥ ማለት ነው። በደንብ ነው የምትሸለመው እና በቅርብ ቀን ደግሞ ታያላችሁ። ትንሽ ነው የቀራትኝ። አበረታቷት፣ 100 አስገቧትን። እኛ ባለን subscribe አድርገናል። እንግዲህ ያላችሁን ባላችሁ subscribe አድርጋችሁ አሳድጓት ነው የምለው።
የሀይሚንና የቡራን መጨረሻ እኔ ለማየት በቃ ጓጉቻለሁ። መጨረሻቸውን በቃ ሂደታቸው ከአንዳንድ የፍቅረኛሞችን ነገር ስለሆነ እያደረጉ ያሉትን እየሆኑም ያሉትን አንድ ሰውን ለማስደሰት ጓደኝነት አይደለም ቤተሰብ፣ ይሄ ከጓደኝነት በላይ ነው። ጓደኝነት ምን እንደሆነ ስለምናውቅ ማለት ነው። እና በተለይ ሀይሚ ደግሞ በጣም እያስገረመች ነው፣ በጣም ከምታስቡት በላይ ማለት ነው። አለባበሷም ከአንዳንድ ተቀየረ። እኔ ከዚህ በፊት ቡራ ቀሚስ ስለብሽ በጣም ያምርብሻል ምናምን ብሎ ሲያደንቃትኝ ደጋግማ ስለብስ አያት ነበረ። አንደኛ፣ ሁለተኛ ቡራ እናቱን ስለሚወድ ለእሱ የሚያምር ግጥም ስገጥም ለእናቱ ሳይ በቃ ይች ልጅማ ገብቶላታል ከመጀመሪያው ይበልጥ ማለት ነው ተይዛለች እያልኩ ነበር። በእርግጥም ቡራም ተመሳሳይ ለሀይሚ ያለው ስሜት እና ለሌሎች ምናምን ያለው ስሜት ወፍ በጣም ይለያያል። እና ዛሬ እንግዲህ በቡራ ወጪ ፈልሰስ ይላሉ ሁሉም ማለት ትችላላችሁ። ሀይሚዬ ትናንት ጋብዘኛል፣ ግን ደግሞ ዛሬም ድገመኝ እያለች ነው። ግብዣው ይደገምላት፣ ምንም ማለት አይደለም። ለሀይሚ ያልሆነ ለማን ይሆናል? ቡራ እዚህ ለመድረሱ የእሷን ብቻ አለበት። በእርግጥ ግን ሁላችንንም እኛንም ጭምር ነው ያመሰግነው ይገባናል። እንዴ subscribe የምናደርገው የምናየው ስለ እነሱ ፍቅር የምንፈተፍተው እኛ አይደለን እንዴ? ኦዲየንስን ጨምሮ ማለት ነው። ሁሉንም ተከታታይ thank you አመሰግናለሁ። የእናንተ ስጦታ ነው የእናንተና የቤተሰቦቼ ነው ብሏል። ምስጋናውን በክብር ተቀብለናል። እኛንም አበረታቱን እስኪ የ YouTube award ይሸለመን ውዶች፣ የምወዳችሁ ማለት ነው። ቀጣይ ወደ ሩትዬ ጋር ስመጣላችሁ ዛሬ እንግዲህ ቪዲዮ ለማየት ከጠዋት ያው እስከሚለቀቅበት ሰዓት በጉጉት ነበር የጠበኩት፣ በጉጉት። በተለይ ደግሞ ምንድነው prank ነው ወይንስ ደግሞ ማስታወቂያ ነው ወይስ ሩትዬ ቬሎ እየመረጠች ነው ለሰርጓ የሚለውን ጥያቄ ሆነብኝ። ለጥያቄው ደግሞ መልስ እንዴት ከረሙ ጋር ትነሳለች አብርሻል አይደለ የሚለው ነበረ። የሰርጓ ቬሎ እየመረጠች ከሆነ ግን ቤተሰቦቼ ይበልጥ ደግሞ የአብርሽን feeling ማየት ፈልጌ ነበር። ምን አይነት ስሜት ይሰማዋል፣ ምን ያደርጋል፣ ምን አይነት ነገር ይፈጠራል የሚለው ለማየት ጓጉቼ፣ አንዳንድ እንደዚህ ጠመም አድርጋችሁ የምትወስዱ ሰዎች እናንተን አልከተልም፣ አይዞን። ምክንያቱም በመካከላቸው ምንም እንደሌለ ስለማውቅ ማለት ነው። ረሙና ሩታ ግን ቤተሰቦቼ ሩትዬ እንደዚህ ዝንጥ ቀብረር ሙልቅቅ ድልቅቅ ማለት አምሮኛል፣ በተለይ ደግሞ ቬሎ መልበስ በጣም ያስደስተኛል ብላ ከረሙ ጋር ለረሙ ያው እሷ ናት የመረጠች ለሱፍ፣ የራሷንም ተመሳሳይ መርጣ ዛሬ ዝንጥ ብላ ስቱዲዮ የተወሰነ ፎቶ ተነስታ መንገድ ላይም ሽር ሽር ብትንትን ብላ ከእሱ ጋር ማለት ነው። እና የአብርሽን feeling የምናየው ነገ ይሆናል፣ ቀጣይ ቪዲዮ ላይ ይሆናል። ቤተሰቦች prank እንደ prank ነው፣ ግን አብርሽ እንደማያውቅ ነው የተናገረችውኝና ቬሎ መልበሷን ከረሙ ጋር መሆኗን ምናምን እንደማያውቅ ነው የተናገረችው። ግን የአብርሽ feeling ምን ይሆናል? በእርግጥ ይቀየራል ብዬ ተስፋ አድርጋለሁ። ማለት ትዕግስት ይኖረዋል፣ እንደ ባለፈ ሳይሆን ከባለፈ ተሻሽሎ ይመጣል ብዬ ተስፋ አደርጋለሁ። Feeling ኡን ነገር እናያለን። ቤተሰቦች በጉጉት እጠብቃለሁኝ። ሩትዬ ዛሬ ቅብጥ ብላ አምሽታለች። ቅበጭልን፣ ምንም ችግር የለም፣ ካለ ምን አለ ትላላችሁ ቤተሰቦች። የምወዳችሁ ሰላማችሁ ይብዛልኝ። Bye bye።